ዛሬ በቀጣይ 10 ዓመት ውስጥ በጉጉት ከሚጠበቁ የመኪና ዳግም ልደቶች ውስጥ አንዱ ወደሆነው የ2026 ፎልክስዋገን ቢትል ጠልቀን እናያለን። ይህ አፈ ታሪክ ተመልሷል፣ እናም ዝም ብሎ ቀላል ዳግም ዲዛይን ብቻ አይደለም። ቮልስዋገን ለዘመናዊው የመኪና አሽከርካሪ የቢትልን ትርጉም ሙሉ በሙሉ ቀይሮታል። ይህ ናፍቆትን የሚቀሰቅስ ውበት ከዘመናዊ ቴክኖሎጂ ጋር በማዋሃድ ውርስን በሚናገር ነገር ግን በድፍረት ወደፊት በሚያመላክት አካል ውስጥ የተገኘ ነው። በኤሌክትሪክ ኃይል መንቀሳቀስ ዋነኛው የመነጋገሪያ ርዕስ በሆነበት እና የመኪና አምራቾችም ወደፊት ለመገስገስ በሚሽቀዳደሙበት በዚህ ዓለም ፎልክስዋገን እጅግ ታዋቂ ፈጠራውን ሙሉ ለሙሉ አዘምኖ አዲስ በሆነ ይዘት አምጥቶታል። የ2026 አዲሱ ቢትል ሙሉ ለሙሉ በኤሌክትሪክ ኃይል የሚሠራ ተሽከርካሪ ሆኖ የሚቀርብ ነው። ነገር ግን ይህን ተሽከርካሪ ልዩ የሚያደርገው ትውልዶችን እንዴት በአንድ ላይ ማምጣት እንደሚችል ነው። ያለፈ ታሪኩን ያከብራል፣ የአሁን ጊዜውን ያገናዝባል፣ እንዲሁም የወደፊቱን አስቀድሞ ያስባል፣ ይተነብያል። የ2026ቱን ቢትል እንዳዩት ወዲያውኑ የለመዱት አይነት ቅርበት ይሰማዎታል። የበፊቱ ከአሁን ቅርጽ የተጠጋጋ ጎላ ብለው የሚታዩት የጎማዎች መሸፈኛ ፌንደሮች እና በ curve የታጠፉ የጣሪያ መስመሮች ሲኖሩት፣ ሆኖም አሁን የመጣችበት ሁሉም ነገር ይበልጥ የተሳለ፣ የሚያምር እና በማያሻማ ሁኔታ ዘመናዊ መኪና ሆኖ ነው። LED matrix የፊት መብራቶች የድሮውን ክብ ሃሎጅን አምፖሎች ተክተዋል። ሆኖም ዲዛይናቸው ቢትል ሁልጊዜም ይወደድበት የነበረውን ሰፊ ዓይን ያለው ወዳጃዊ መልክ ይዞ በእርግጠኝነት ይመለሳል። የቮልስዋገን አርማ ከፊት ለፊት በኩራት ተቀምጧል። አሁን የበራ እና ከምንጊዜውም በላይ ጎልቶ የሚታይ ሲሆን፣ በይበልጥ ሲቀርቡ ዝርዝሮቹ በጥልቀት መታየት ይጀምራሉ። የተስተካከሉ የበር እጀታዎች፣ ከፊት ወደ ኋላ የተዘረጉ ለስላሳ መስመሮች እና aerodynamics ጎማዎች ሁሉም የአፈጻጸምና ቅልጥፍና ፍንጭ ይሰጣሉ፣ ያበረክታሉ። ዲዛይኑ ናፍቆትን የሚያነሳሳ ብቻ ሳይሆን እጅግ በጣም እውነተኛ ነው። የመሽከርከር ኃይል የሚቀንሱ ነገሮች ወይም dragging element ኦች ተቀንሰው እና የካቢን ቦታን ከፍ የሚያደርግ የ skateboard አይነት የኤሌክትሪክ መድረክ አለው። ከኋላ በኩል የኋላ መብራቶቹ በጨለማ ውስጥ እንደ ፈገግታ የሚያበሩና የብርሃን በርን ተሻግረው ይዘረጋሉ። የ hatchback ዲዛይኑ ደግሞ እንደዚህ ላለ ቄንጠኛ ተሽከርካሪ አስገራሚ እይታ ይሰጣል። በሩን ሲከፍቱ የቀድሞ ስሜት ከዘመናዊ ውበት ጋር የሚገናኝበት ቦታ ወይም ካቢን ሆኖ ይቀርባል። ባለ 15 ኢንች የመረጃና መዝናኛ ማያ ገጽ ወይም screen አብዛኛዎቹን መቆጣጠሪያዎች ይዟል። ይህ ደግሞ ከመሪው ኋላ ባለው ትንሽ ዲጂታል የአሽከርካሪ መረጃ ማሳያ በተጨማሪነት ይደገፋል። ሆኖም ግን አስገራሚ ነገር ይኖሩታል። በዲጂታል screen ኑ መሃል ላይ ክብ የ analog አይነት የፍጥነት መለኪያ አለ። ይህም ለዋናው ቢትል ተብሎ የተቀመጠ ክብር ሲሆን፣ ይህ እንደ ማንኛውም መኪና እንዳልሆነ የሚያስታውስ ነው። የተሰሩበት ቁሳቁሶች ጥራታቸው የላቀ፣ ዘላቂነት ያላቸውና ለአካባቢ ጥበቃ ተስማሚ ናቸው። የ vegan leather፣ እንደገና ጥቅም ላይ የዋሉ recycle ጨርቆችና ጌጣጌጦች ለካቢኔው ንጹሕና ለአካባቢ ጥበቃ ተስማሚ፣ ለመኪናው ደግሞ ድምቀት ይሰጣሉ። በውስጡ ክፍል የተገጠመው የብርሃን ambient light የውስጠኛውን ክፍል በሚፈለጉት ቀለማት ለማብራት ያስችሎታል እና panoramic የመስታወት ጣሪያው ከሞላ ጎደል ሙሉውን ጣሪያ ይሸፍናል። ይህም ለካቢኑ ሰፊና ክፍት ስሜት በመስጠት የውጪውን ዓለም እንዲያስሱ ይጋብዝዎታል። አዲሱ የፎልክስዋገን ቢትል የኤሌክትሪክ መኪና ስለ ዲዛይኑ ብቻ ሳይሆን finishing ኡም ጭምር ማራኪ ነው። በቮልስዋገን modular electric drive matrix platform መሰረት የተገነባው የ2026 ቢትል በርካታ የኃይል powertrain አወቃቀሮችን ይዞ ይቀርባል። በመደበኛ ሞዴል ባለ 58 kilowatt hour የተገጠመለት ባትሪ ሲሆን ወደ 405 ኪሎ ሜትር የሚደርስ የጉዞ ርቀት በአንድ ቻርጅ ይሸፍናል። ይህም ለከተማ ውሰት ተጠቃሚዎች እና ለዕለታዊ ተጓዦች ተስማሚ ነው። ነገር ግን የበለጠ ኃይል እና ርቀት ለሚፈልጉ ተጠቃሚዎች በባለ ሁለት ሞተር all-wheel drive ተሽከርካሪ የሆነ የ GTX 3 ሆኖ በትልቁ 77 kilowatt hour ባትሪ ተገጥሞለት ይቀርባል። ተሽከርካሪዋ ከ0 እስከ 100 ኪሎ ሜትር ፍጥነት በሰዓት በ5.8 ሰከንድ ውስጥ መድረስ የሚችል አቅም እና እስከ 515 ኪሎ ሜትር በአንድ ቻርጅ የሚደርስ የጉዞ ርቀት ይኖራታል። ለ170 ኪሎዋት ፈጣን ቻርጀር ምስጋና ይግባውና ከ10% ወደ 80% ቻርጅ መጠን ለመድረስ ከ30 ደቂቃ ባነሰ ጊዜ ውስጥ መሙላት ይቻላል። ይህም ረጅም መንገድ ጉዞ መሄድ የመቻል ብቻ ሳይሆን አስደሳችም ያደርገዋል። በተጨማሪም እንደ plug and charge ባሉ ቴክኖሎጂዎች አማካኝነት መኪናውን ቻርጅ ላይ እንደሰኩ ወዲያውኑ የእርስዎን account ይለያል። ካርድ ወይም መተግበሪያ app ማስጀመሪያ ሳይፈልግ ቻርጅ ማድረግ ይጀምራል። እንከን የለሽ በሆነ መልኩ የተቀናጀ ስርዓት መሆኑን ያሳያል። የ2026 ቢትል ከምንጊዜውም በላይ ብልህ ወይም intelligent ሆና ቀርባለች። በቮልስዋገን እጅግ የቅርብ ጊዜ በሆነው የ IQ system ቴክኖሎጂ አማካኝነት እንደ ተለዋዋጭ የፍጥነት መቆጣጠሪያ adaptive cruise control፣ የመንገድ መስመር ማዕከል መጠበቅ፣ autonomous emergency braking የመሳሰሉ የላቁ የአሽከርካሪ ደጋፊ ባህሪያትን ይዛለች። በተጨማሪም በተወሰኑ ሁኔታዎች ውስጥ ከአሽከርካሪ እጅ ነፃ በሆነ መልኩ በአውራ ጎዳና ላይ መንዳትን ያስችላል። እንደሚታወቀው መኪና ማቆም ወይም parking ከመቼውም ጊዜ በበለጠ ቀላል ሆኗል።
ይህ የሆነው ደግሞ artificial intelligence የተገጠመለት በመሆኑ የማስታወስ ችሎታው ለመኪና ማቆሚያ ተግባር በተደጋጋሚ የሚጠቀሙባቸውን የ parking ዘዴዎች በ AI መማርና መተግበር ስለሚችል ነው። የመረጃና መዝናኛ ስርዓቱን ስንመለከት በቮልስዋገን የቅርብ ጊዜ operating system የታከለበት ነው። በተጨማሪም ሽቦ አልባ Apple CarPlay እና Android Auto እንደ ስታንዳርድ ተካቶበታል። እንዲሁም ሙሉ የ OTA ማለት operate on the air አገልግሎት ድጋፍ አለው። ነገር ግን ከዚህም በላይ ይሄዳል። ተጨማሪ አብሮ የተሰራ voice assist ቴክኖሎጂ ጭምር አለው። መኪናውን በተፈጥሯዊ መንገድ ማነጋገር ይችላሉ። ለምሳሌ "Hey ቢትል፣ ቀዝቅዞኛል" ሲሏት የአየር ንብረት መቆጣጠሪያው ተነስቶ በሚፈልጉት መጠን ይስተካከላል ማለት ነው። በተጨማሪም የ navigation ስርዓቱ የቅጽበታዊ መረጃዎችን ወይም real time data እና የተጨማሪ የእውነታ data overlay ን በመጠቀም የመንገዶች ምርጫ head-up display አማካኝነት በተሻሉ አቅጣጫዎች ጉዞውን ይመራውታል። የአዲሱ ቢትል ልዩ ከሆኑት ባህሪያት አንዱ ግላዊ የመሆን ችሎታው ነው። በዚህም ችሎታው ምክንያት እያንዳንዱ ባለቤት በመሳሪያዎችና በተሽከርካሪው ላይ የራሱን ፍላጎት የሚያመለክት ልዩ የዲጂታል profile መፍጠር ይችላል። ይህ profile ከመቀመጫ አቀማመጥ እና የአየር ንብረት ምርጫዎች ጀምሮ እስከ መብራት ፍላጎት ሁኔታዎች እንዲሁም የሚወዱትን የሙዚቃና ሬዲዮ ዝርዝሮች ድረስ ያሉትን ሁሉ ቅንብሮች በሙሉ ተረድቶ የእርሶ ብቻ ምርጫ አድርጎ መያዝ ይችላል። ስለዚህ ቢትል መኪናው እርስዎን በሚገባ የማወቅ ፍላጎቶትና የመረዳት ችሎታ ይዛ መጥታለች ማለት ነው። መኪናችሁን ከሌሎች ሰዎች ጋር የሚጋሩ ከሆነ ደግሞ በፊትዎ ገጽታ ለይቶ ማወቅ ወይም facial recognition ወይም በስማርትፎኖ ቅርበት በማገናዘብ የ profile ኦችን ለውጥ ወዲያውኑ መለየት ይችላል። ስለዚህ የእርሶን profile ወይም መረጃዎትን ሌላ ሰው እንዳያይ ይደብቃል ወይም ይዘጋል ማለት ነው። የ2026 ቢትል የሚነዳ መኪና ብቻ አይደለም፣ ከዛም በላይ ጓደኛው ነው። ከእርስዎ ጋር የሚማር፣ የሚላመድና የሚለወጥ ባህሪ ያላት ሆና ትመጣለች። ይገርማል። ቮልስዋገን በሰዎችና በማሽኖች መካከል ያለውን ግንኙነት እንደገና በመፍጠር እንደ መጀመሪያው ቢትል ሁሉ በሚሊዮኖች ለሚቆጠሩ ሰዎች አስደሳች፣ ለስለስ ያለ እና እጅግ ግላዊ የሆነ ስሜት እንዲሰማቸው አድርጎ ይቀርባል ተብሎ ይጠበቃል። ስልክዎን ተጠቅመው ከከፈቱበት ቅጽበት ጀምሮ የውስጥ መብራቶቹ እርስዎ ሲገቡ በሚያምር ብርሃንና ሰላምታ ይቀበልዎታል። ስልክዎን ተጠቅመው ይከፍታሉ ስል የኤሌክትሪክ መኪኖች የሬዲዮ ቴክኖሎጂዎችን ጥምረት ተጠቅመው ወይም ስልክዎ መኪናው በቅርበት መኖሩን ከታወቀ በሮችንና ሲስተሞችን active አድርጎ ይጠብቃል። ስለ አሰራሮቻቸው በሌላ ጊዜ ይዤ እመጣለሁ። ለ adventure ዝግጁ እንደሆኑ የሚያውቅ ይመስላል። ይህ አዲሱ የቮልስዋገን ቢትል መኪና ደግሞ ያንን ሙሉ ለሙሉ ያሟላል። ቮልስዋገን ለ2026 ቢትል ጠንካራ የዘላቂነት ታሪክ ዝግጁ ሆኖ አምርቷል። እና ደግሞ ለዛሬ ገዢዎች ከመቼውም ጊዜ በላይ ትልቅ ትርጉም ባለው ሁኔታ አዘምኖ አቅርበዋል። ይህን የ2026 ቮልስዋገን ቢትል ጥልቅ እይታ ስንጨርስ ዳግም ማስጀመር ብቻ ሳይሆን ዳግም መነሳት እንደሆነ ግልጽ ነው። ነፃነትን፣ ግለሰባዊነትንና ማራኪነትን ከዘመናዊ ዲጂታል ተያያዥነት ካለውና ለአካባቢ ጥበቃ ግንዛቤ ካለው ትውልድ ፍላጎቶች ጋር የተጣመረ አስደማሚ ፈጠራ ነው። ይህ አይነቱ ተሽከርካሪ በከፍተኛ ድምቀት ብቻ ሳይሆን በሁሉም ትክክለኛ ገጽታዎች ልዩ በመሆኑ የሰዎችን ቀልብ የሚስብና ውይይት የሚፈጥር ነው። የ2026 ቢትል ከቦታ ወደ ሌላ ቦታ ብቻ አያደርስዎትም፣ ጉዞውን የማይረሳ ያደርገዋል እንጂ። ስለተከታተሉን እናመሰግናለን።